ከደሴ ቄራ አገልግሎት የሚወጣው ደም የቀላቀለ ፈሳሽና በአካባቢው የሚጣለው ተረፈ ምርት በአካባቢው ነዋሪዎች ጤና ላይ ጉዳት እያደረሰ መሆኑን ከአንድ ዓመት በፊት መዘገባችን ይታወሳል። ከዓመት በኋላ የነዋሪዎች ጥያቄ እልባት ማግኘቱን ለማረጋገጥ ወደ ቦታው አቅንተናል። የአማራ ቴሌቪዥን ያነጋገራቸው የአካባቢው ነዋሪዎች እንደሚሉት በአካባቢያቸው የሚጣለው ተረፈ ምርትና ፍሳሽ ቆሻሻ አሁንም አልቆመም። ይህም እየደረሰባቸው ያለውን የጤና ችግር እንዲጨምር አድርጎታል ነው ያሉት።
ደሙም በዚህ ይፈሳል ወደ ታች እና ከደሙም ባሻገር ደግሞ እንደገና ፈርሱንም አጥንቱንም ያለውን ተረፈ ምርት በሙሉ እዚህ ነው የሚያፈሱት እና ሽታው በጣም ነው የሚያስቸግረው።
በጀት ተይዞለታል 11 ሚሊዮን ብር። ስለዚህ ወደ መንገሻ ጎራ ይሄዳል ተባለ። ከዛ መንገሻ ጎራ ያለው ቀረና አሁንም ይነሳል እየተባለ ነው ያለው። ቄራው ግን አሁንም ጉዳት እየሰጠና ችግር እየፈጠረ ስለሆነ መንደሩም እየሰፋ ከመንደር መሀል ስለሆነ ቄራና ህብረተሰብ መንደር ደግሞ አብሮ የሚሄድ አይደለም። ቄራው ራቅ ወዳለ ቦታ ሆኖ መሰራት ያለበት፣ ያም እስካሁን አልተስተካከለልንም። ይሄ አንድ ችግር አለ።
ቄራ አገልግሎቱ ከመኖሪያ ቤቶች አካባቢ ተነስቶ ሌላ አካባቢ እንዲገነባና ለችግሩ ዘላቂ መፍትሄ እንዲሰጥ ነዋሪዎች ለከተማ አስተዳደሩ በተደጋጋሚ ጥያቄ ቢያቀርቡም አፋጣኝ ምላሽ ግን አላገኙም። ከቄራ አገልግሎቱ የሚወጣውን ፈሳሽ ለማፋሰስ የተገነባው ቱቦ ከሚለቀቀው የፈሳሽ መጠን ጋር መጣጣም ባለመቻሉ ከቄራው የሚወጣው ፈሳሽ ወደ ነዋሪዎች አካባቢ እንደሚፈስ የገለጹት በደሴ ከተማ አስተዳደር አገልግሎት ጽሕፈት ቤት የቄራ አገልግሎት የስራ ሂደት ኃላፊው አቶ አበበ ቢክስ የህብረተሰቡ ቅሬታውን መሆኑን አረጋግጠዋል። እያጋጠመ ያለውን ችግር በጊዜያዊነት ለማቃለልም እየሰሩ መሆኑን በመጠቆም
ቄራው ሲቋቋም መጀመሪያ የተሰራው ካናል በጣም ጠባብ በመሆኑ አሁን ከከተማው እድገት ጋር ያው ልኳንዳ ቤቶችና ሆቴሎች እየሰፉ በመምጣታቸው የእርድ ጫና ስላለ ማለት ነው፣ ፍሳሹ በጣም ከፍተኛ ነውና እዛ ጋር ተያይዞ ቱቦው ጠባብ ስለሆነ ይህን ማሳለፍ ስለማይችል ያው አልፎ አልፎ ከውጭ ከካናሉ ወጥቶ የሚፈስበት ሁኔታ አለና እዛ ጋር ተያይዞ እኛ ጊዜያዊ መፍትሄ የሰጠናቸው አሉ። አሁን ታች አካባቢ አይታችሁት ከሆነ መጨረሻ አካባቢ ከላይ ነበር ካናሉ የቀረ፣ ወደ ታች እንዲገባ ወደ ሸለቆ እንዲገባ ያደረግንበት ሁኔታ አለ። ጊዜያዊ መፍትሄ ማለት ነው።
የደሴ ከተማ አስተዳደር ከንቲባ አቶ ላቀው ከበደ በበኩላቸው ለችግሩ አፋጣኝ እልባት እንዲሰጥ ነዋሪዎች በተደጋጋሚ ጥያቄ እያነሱ መሆኑን ገልጸው ለችግሩ ዘላቂ መፍትሄ ለማበጀትም በቀጣዩ 2011 በጀት ዓመት ሌላ ዘመናዊ የቄራ አገልግሎት ለመገንባት እቅድ ተይዟል። እስከዚያው ግን ችግሩን በጊዜያዊነት የማቃለሉ ስራ ተጠናክሮ ይቀጥላል ነው ያሉት።
ግንባታው አብሮ ተጠናክሮ መሰራት የሚችለው ሁሉን ያሟላ እና በከተማው እድገትና ደረጃ የተሰራ ፕላን ይዞ መስራት ይጠይቃል። ከዚህ አንጻር አስበን የነበረው በዓለም ባንክ ድጋፍ ይሰራል የሚል ነበር። በዚህ ዓመት የዓለም ባንክ ድጋፍ አልተያዘለትም። ምናልባት በዚህ ዓመት የያዝናቸው ሌሎች ፕሮጀክቶች አሉ። እነዚህም ፕሮጀክቶች አጠናቀን ስናበቃ የሚቀጥለው ዓመት ትልቁ አንዱ ስራችን የሚሆነው እሱ ነው።
አዲሱ የቄራ አገልግሎት የት ይገነባል የሚለውን ጥያቄ የከተማዋ ማስተር ፕላን መልስ ይሰጣልን ብለዋል ከንቲባው። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዮት ይግዛው ነኝ ደሴም።